በጭንቀቱ ምክንያት ግፊትና ስኳር የያዘኝ ማለት ነው። ስለዚህ ያው እሳት ላይ ቆሜ ምግብ እንዳልሰራ ነው እንጂ የተነገረኝ፣ ጽዳቱን እስከዛሬ ስሰራ ነው ያለው። ከባድ የሚባል ስራ ስሰራ ከርሜያለሁ። እኔ አልችልም እያልኩ ያለሁት አሁን እሳት ላይ መቆሙን ብቻ ነው። ለጽዳቱ ችግር የለውም። አይ ደግሞ ችግር የለውም መሄዱ ይሻልሻል ካላችሁ፣ እኔ ወደ እናንተ የመጣሁት ሀሳብ እንድትሰጡኝ፣ ከጎኔ እንድትሆኑ፣ ሰው በማጣቴ ምክንያት 3 ቀን ውጭ ላይ የሚያስጠጋኝ አጥቼ፣ የመጀመሪያ ጥያቄያቸው ውጭ ላይ ሲያገኙኝ ራሱ ለምግብና ለኪራይ ክፈይ ነበር ያሉት። እኔ ደግሞ ባዶ እጄን ነው፣ ምንም የያዝኩት ነገር የለም። ጠፍቼ ስወጣ በሰዓቱ ደግሞ ያው መድኃኒትም ወስጄ ስለነበረ ራሴን አላቅም። ከባድ ውሳኔ ነበር የወሰንኩት በህይወቴ ላይ በዛን ሰዓትና ወደ ቢሮ መሄድ አልፈለኩም። ቀጥታ ወጥቼ 3 ቀን ውጭ ላይ ነው ያሳለፍኩት። ራሴን ስለጣልኩ ነው ለዛም ውጭ ላይ እንደዛ ላሳልፍ የቻልኩት። ግን አሁን
ግን እኔ የሚገርመኝ ግን
አምጥታኝ ቢያንስ እንድረጋ
ያሉት ግን ለምንድን ነው እንዲህ ጨካኝ የሆኑት እነዚህ እደጅ ቤት ያላቸው ሰዎች? በእውነት በጣም ጨካኞች ናቸው። ግን እንዲህ እያዩሽ የምታሳዝኝ በእውነት እንዲህ ምን አይነት ነገር ነው ግን?
ቆየን እኮ እኛ ራስ ወዳድ ከሆነ ቆየን እኮ።
ምንም የሌላት እዚህ አሁን ያስጠጋች ልጅ ስራ የላትም። ምንም ለራሷ እንኳ ተቸግራ ተጨናንቃ ያለች ልጅ ናት። አሁን ራሷ ያስጠጋች ማለት ነው። አላቸው ያልኳቸው ልጆች ግን በሰዓቱ እንደዚህ እንኳን መጠየቅ አልቻልኩም። ታውቂያለሽ፣ ጠይቄ እንኳ ሳናግራቸው እንደዚህ ችግር ውስጥ ነው ያለሁት still እያዩኝ ራሱ በአካል የተቀመጥኩበትን ቦታ ውጭ ላይ ተቀምጬ መስመርም ዋይፋይም ስላልነበረኝ ሰው ጋር መደወል አልቻልኩም። ያ ሁሉ ፀሐይ፣ ያ ሁሉ ሙቀት እንደዛ እየሆነብኝ እያለፉኝ ነበር የሚሄዱት። ሊያናግረኝ ራሱ ፈቃደኛ የሆነ ሰው አልነበረም በሰዓቱ ማለት ነው። ለዛም ነው በቃ እኔ ከባድ ውሳኔ እየወሰንኩኝ ያለሁት። ሰው የለኝም፣ በቃ ለምን ለምን እኖራለሁ እያልኩ ነበር እንትን ስል የነበረው፣ ግን ያው ልጅቷ
የወጣሽው ቸግሮሽ ልጆችሽን ለማሳደግ ስለሆነ ለምን እኖራለሁ አትበይ። ለልጆችሽ መኖር ስላለብሽ ችግሮች ሲመጡ ለልጆቼ ብለሽ ያልሽውን እንትን አስብሽ የኔ ውድ አይዞሽ።
ንጎዬ።
ወይ ማሬ፣ እስቲ ሀሳባቸውን
ቀለል ያለ ስራ ትሰራ እኮ ትችላለች። ማለት ከደም ግፊቷ መጠበቅ አሉ አይደል? ቀለል ያሉ ነገሮች መስራት ትችላለች። ደም ግፊት የዚህን ያክል ብዙም እንትን አይላትም። ሳትጨናነቂ ለልጆችሽ ብዙም አንቺ ስትኖሪ ነው ልጆችሽ የሚኖሩ። ስለዚህ ቀለል ያለ አይነት
ሰላም፣ እንዴት ናችሁ? እኔ ደህና ነኝ። ስሜ ትዕግስት እባላለሁ። የምኖረው ኤምሬት ነው ወይም ደግሞ ዱባይ ነው ማለት ነው። ይህን መልእክት እንዲደርስልኝ የምፈልገው ብዛት ሁሉም ጋር ቢደርስልኝ ደስ ይለኛል። ግን ብዛት ኢትዮጵያ ውስጥ ያሉ ዩቱበሮች እና ቲክቶከሮች መልእክቱን አድርሱልኝ please። ምክንያቱም በጣም ጨንቆኛል። ጨንቆኛል ስላችሁ የእውነት ጨንቆኛል ማለት ነው። ኢትዮጵያ መምጣት እፈልጋለሁ ማለት እዚህ ብዙ ያልተሳካልኝ ነገር አለ። ስራ የለኝም። ረጅም ጊዜ ነው ስራ ከፈታሁ። ወረቀት ተበላሽቶብኛል። ህይወት በጭራሽ መስመሯ ውስጥ ልታስገባኝ አልቻለችም እና በጣም ከብዶኛል። ታውቃላችሁ፣ ቀንና ሌሊት ተዛብቶብኛል ማለት ነው። በቃ ማለት በጣም ነው የጨነቀኝ የእውነት ማለት ነው። እና ዛሬ ጨክኜ ይሄን ውሳኔ ልወስን የቻልኩት በሞትና በህይወት መሀል ነው ያለሁት። ይሄ በማጣትና በማግኘት ውጣ ውረድ ውስጥ እዚህ ሀገር ላይ ስታሳልፉ የእናት ልጅ ከጎን የለም። አክስታችሁ አጎታችሁ ጋር ሄዳችሁ ችግራችሁን አተነፍሱም እና ሁልጊዜ እራሳችሁ ናችሁ ለራሳችሁ ያላችሁት። ስለዚህ ከራሴ ጋር ተማከርኩኝ እና ወደ ሀገሬ መግባት አለብኝ። ይህን ጭንቅ ማሳለፍ የለብኝም። ምክንያቱም ሰርቼ ነገ የተሻለ ህይወት፣ ይሄ ህይወት ለእኔ አይገባኝም። ስለዚህ የተሻለ ህይወት አለኝ ብዬ አሰብኩኝና ይህን ቪዲዮ ለመስራት ተገደድኩ ማለት ነው። እና ወደ ሀገሬ መምጣት እፈልጋለሁ። መጥፎ ውሳኔዎች እንዳልወስን የሚያደርገኝ ብዙ ነገር አለኝ።
እናት አለኝ፣ አባት አለኝ፣ እህት አለኝ፣ ወንድም አለኝ፣ ልጅ አለኝ፣ ህይወት አለኝ እና ቤተሰቦቼ ከእኔ ብዙ ነገር ይጠብቃሉ። ታውቃላችሁ፣ ውጭ ሀገር ያለ ሰው ሁሉ የተቸገረ አይመስላቸውም እና ብዙ ነገር ይጠብቃሉ ብዙዎቹ ማለት ነው። ያሉት ቤተሰቦቼ ከቁጥር ሳይጎሉብኝ ወደ እናቴ ቤት መመለስ እፈልጋለሁ። የእናቴ ልጅ ካጣሁት አንድ አመት ሆኖኛል። ቢያንስ አላስቀበርኩትም እና አመቱ ሙሉ ውስጤ ላይ ደብቄው ብቻዬ ነው ማለቅሰው። ስለዚህ ሙት አመቱ ላይ መገኘት እፈልጋለሁ። ነሐሴ መጣና ድፍን አንድ አመቱ መጣ፣ ብቻዬ ሳለቅስ ማለት ነው። እና ቢያንስ የእናቴ ልጅ መቃብር ላይ ቆሜ ማልቀስ እፈልጋለሁ። የቀሩትን ቤተሰቦቼን ሳላጣቸው በሰላም ወደ ሀገሬ መመለስ እፈልጋለሁ። ምክንያቱም ይህ ሀገር አልሆነልኝም ለእኔ ማለት ነው። ከዚህ ሀገር ያተረፍኩት ነገር ቢኖር ጭንቀት፣ ድብርት፣ የማላውቀው ስሜት እና ደግሞ መጥቼም ምንም ለቤተሰቦቼ ሳላተርፍ በእናቴ ልጅ መቃብር እንኳን መቆም አልቻልኩም። ኢትዮጵያ መግባት እፈልጋለሁ፣ መስራት እፈልጋለሁ፣ ከልጄ ጋር መሆን እፈልጋለሁ። ድሮ ብዙ ሰዎች ራሳቸውን አጠፉ። አንድ ሴት ልጅ ራሷን ከፎቅ ወረወረች ሲባል ለምን እላለሁ፣ ግን ህይወቱ በራሱ ያስመርራል እዚህ ሀገር ማለት ነው። እና እኔ ደግሞ እንደዚህ አይነት ውሳኔ መወሰን አልፈልግም። ምናልባት ከብዙዎቹ ጥቂቶቹ ይህን ስሜት እያሳለፋችሁ ካላችሁ ወደ ሀገራችን ብንገባ ይሻላል እላለሁ። በእውነት በጣም ከባድ ነው። ብዙዎቹ እዚህ ሀገር የማይሆን ህይወት ውስጥ የሚገቡት፣ ሱስ ውስጥ የሚገቡት፣ በዝሙት ህይወት ውስጥ የሚገቡት ወዶ አይደለም እና እኔ ደግሞ እንደዚህ የረከሰ ቦታ መገኘት አልፈልግም። ራሴን ማርከስ አልፈልግም። ምክንያቱም የምኖርላቸው ብዙ ሰዎች አሉ እና ደግሞ ብታመም ሐኪም ቤት መሄድ አልፈልግም፣ ጸበል እንጂ። የሆነ ነገር ጭንቀት ቢመጣ ተነስቼ የሆነ ገዳም ሄጄ አልቅሼ ይወጣልኛል። እዚህ ግን ከቤት መውጣት አልችልም። ምክንያቱም ህገ ወጥ ነኝ። የሆነ ቦታ ታስሬ የተቀመጥኩ ሰው ነኝ። ሰልችቶኛል። በጣም ነው የሰለቸኝ። በጣም ሰልችቶኛል። ለእናቴ ችግር መናገር አልችልም። ለእሷ አጥቻለሁ አልላትም። እርቦኛል አልላት፣ ጨንቆኛል አልላት። ምክንያቱም እናት ነች። አባቴ ደግሞ ታማሚ ነው። እሱ ደግሞ እንደዚህ ሆኛለሁ ካልኩ ዛሬውኑ ነይ ነው የሚለኝ። ቀላል ነገር አይደለም። የወጡበት ሀገር መመለስ ቀላል አይደለም። አንዳንዴ ኢትዮጵያ ውስጥ ያላሳለፍነውን አይነት ችግር እዚህ የምናሳልፈው ጊዜ አለና ይሄን ብዙዎቻችሁ ወይ ታውቁት ይሆናል ወይ ትሰሙት ይሆናል እና አገሪቷ በጣም የሚያማምር ነገር አላት፣ ግን ውስጧ እንደዛ አይደለም። በጣም የሚያስጠላም ነገር ታስተናግዳለች እና መናገር የማልፈልጋቸው ብዙ አይነት ነገሮች አሉ እዚህ ሀገር፣ በጣም የሚያስጠሉ አይነት ነገሮች አሉና እኔ ሰልችቶኛል፣ በእውነት ሰልችቶኛል። ወልዶ መሰደድ የሚያስከፍል ዋጋ አለው። ለቤተሰብ መኖር የሚያስከፍል ዋጋ አለ። ሰርተን ያመጣነውን አፍርሰውብን፣ የሰራነውን ቤት አፍርሰውብን፣ ከሀገር ጋር የመጣ ነገር ነው ብለን የጀመርነውን ህልማችንን አበላሽተውብን ድጋሚ ያሰደዱን።
ይሁን ከሀገር ጋር የመጣ ነው ብለን የተሻለን ነገር ፍለጋ መተን፣ ግን ያየሁት እኔ ትክክል አይደለም። የሆነ ነገር አለ ወይ ያልገባኝ ነገር አለ ወይ ሀገሪቷን አልወደድኳትም ወይ ደግሞ ለእኔ ብቻ አይደለም መሰለኝ ለብዙዎች ያልተሳካ ኑሮ እየኖሩ ነው። ግን ራሳቸው ብዙ ጊዜ አውጥቶ እንደዚህ አይናገሩም እና ብዙ የሚያስጠላ ነገር አለ እዚህ ሀገር ላይ፣ በእውነት በጣም ብዙ የሚያስጠላ አይነት ነገሮች አሉ። ተስፋችንን አጨልሞብናል። ብዙ ነገር ሰርተን ተወስዶብናል። ግን ያም ሆኖ ከሀገር ጋር የመጣ ነገር ነው ብለን ተቀብለን ኖረናል። አሁን ግን በህይወት ላይ የመጣ ነገር ነው የሚመስለው እዚህ ሀገር። ስለዚህ ለመሞት ለመሞት እናቴ ቤት አልቅሳ እሷ ብትቀብረኝ ይሻለኛል። በሰው ሀገር መሞት አልፈልግም እና መምጣት እፈልጋለሁ። ኢትዮጵያ መሆን እፈልጋለሁ። ሞቴ ሀገሬ ላይ እንዲሆን እፈልጋለሁ። ሀገሬ ላይ ብዙ ያጣኋቸው ነገሮች አሉ። ብዙ ሰርቼ የፈረሰብኝ ነገር አለ። ብዙ አግኝቼ ያጣሁት ነገር አለ። ግን ከሀገር ጋር ነው የመጣው። ምንም ማድረግ አልቻልኩኝም። አሁን ምንም ነገር የለኝም። ምንም ነገር ማድረግ አልችልም። እውነት ለመናገር ግን እዚህ ሀገር የምሰራውን ሰው ቤት እዛም ሀገር ሄጄ ሰው ቤት መስራት እችላለሁ። አሁን ልቤን በጣም አሸንፈዋለሁ። ብዙ አይቻለሁ፣ ብዙ ተምሬያለሁ። ስለዚህ ማንኛውም ሰው የሚሰራውን ህይወት መስራት እችላለሁ። አሁን ላይ በእውነት ሰልችቶኛል፣ በጣም ሰልችቶኛል፣ አስጠልቶኛል እና ዩቱበሮች ወይም ቲክቶከሮች ልታገኙኝ ከፈለጋችሁ በዚህ ስልክ ደውሉልኝ። 05 ወይ ደግሞ 0097 15 42 25 14 34፣ ይሄ ነው ስልኬ። 0097 15 42 25 14 34። በዚህ ደውላችሁ ንገሩኝ፣ ያለውን ተስፋ ይሄ ነው በሉኝ። እውነት አንድ ወርም 2 ወርም ስራ አግኝቼ ከሰራሁኝ የትኬቴን ከቻልኩኝ ብድግ ብዬ መምጣት እችላለሁ። ግን እናንተ እርዳታችሁን እፈልጋለሁ። ኢትዮጵያ ውስጥ ያላችሁ ቲክቶከሮች እና ዩቱበሮች please እርዳታችሁን እፈልጋለሁ። የእናንተን ማለት ነው እፈልጋለሁ።